እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ስለ ኢትዮጵያውያንና ስለ ባሕረ ነጋሽ ማለትም ስለ ኤርትራ ኢትዮጵያ ዓለም ብርሃን መልእክት 5 እንዲህ ይላል። ስለ ኢትዮጵያውያንና ስለ ባሕረ ነጋሽ ወይም ስለ ኤርትራ አሁኑ ገዢዎቻችን የተቀናጀ ኢትዮጵያንና ተዋህዶ እምነቷን ማጥፋት ተልእኮ በኢትዮጵያ ሀገራችን ላይ የሚካሄደው ሁሉን አቀፍ ሕዝብና ሀገራችንን የማጥፋት ሥራ እየተከናወነ ያለው በተቀናበረ በግንባር ቀደም የኢትዮጵያና የባሕረ ነጋሽ የኤርትራ መሪዎች የሚመሩት የጥፋት ሥራ ነው። ኢትዮጵያ ዛሬ ለደረሰችበት ድቀት፣ ድህነት፣ የአገር መሸራረፍ፣ የሕዝብ እልቂት፣ የተዋህዶ እምነቷን እንደመቦርቦርና ጭራሹኑ ማጥፋት፣ ኢኮኖሚዋን በሙሉ ተቆጣጥሮ መዝረፍ፣ ሕዝቧን እርስ በርስ በማፋጀት ማንኛውም የታሪክ መሰረቷን ማጥፋት፣ ታሪኳን በማያውቁ መርገጥ፣ መግዛት፣ የብሔር ጥላቻን፣ ዘረኝነትን የታጠቁ በኢትዮጵያ ታሪክ አንዳችም የሀገር መከላከል ውለታ የሌላቸው ህዳጣን ሰዎችን ጥላቻ መንፈስ አስታጥቆ መርገጥ፣ መግዛት፣ የሀገሪቱን ቁልፍ ኢኮኖሚ፣ የፖለቲካ፣ የእምነት፣ የማህበራዊ ሕይወት ማከናወኛ ስልጣኖችን በሙሉ በእነዚህ ሰዎች ማስያዝ፣ የታሪኩን የእምነቱን ባለቤት በመላ ሕይወቱ ላይ በመዝመት የማፍረስ፣ የማሳደድ፣ የመግደል፣ የማሰር ያልተቋረጠ ጥፋት ማካሄድ እንደ ሥራ በእቅድ ማካሄድ ዋና ስራቸው ነው። የባሕረ ነጋሽ የኤርትራ ሰዎች እንደ ቡድን ሳይሆን እንደ ሕዝብ ተዋቅረው በዚህች ሀገር ላይ ያልተቋረጠ ዘመቻ አካሂደዋል። እነዚህ ሰዎች ነፃ ነን ብለው ከአገሪቱ 99% ድምፅ ሰጥተው የሄዱ ሲሆን ይህ ድርጊታቸው ያልከበዳቸው እንደገና ለዲያብሎስ የተመቸ አካሄድ ይዘዋልና የዚህች ሀገር የጥፋቷ መሐንዲሶች ደግሞ እነዚህን ሰዎች በመሰረትነትና የኃይሉም የጸጥታውም የኢኮኖሚውም ተረካቢ አድርገው በኢትዮጵያ ሕዝብ ላይ ከጫኗቸው 20 ዓመት አልፏቸዋል። በአሁኑ ሰዓት በኢትዮጵያ ሕዝብ አናት ላይ ጠመንጃና ታንካቸውን መክተው ከላይ ሁሉንም የሀገሪቱን ሕይወት በማነቅ በእነዚሁ እንደ ሕዝብ በተደራጁ ኤርትራውያን እጅ ገብቶ ኢትዮጵያም ሆነች ዓለም በታሪካቸው ያላዩት አመጽ፣ ዘረፋ በመንግስትነት፣ በሕግ ሽፋን፣ በግብር፣ በልማት ኢትዮጵያዊው ወገኔ ስጋው ተበልቶ አጥንቱ በመቆርጠም ላይ ይገኛል። የዚህ የጥፋት ቀዳሚ መሐንዲስ ጠቅላይ ሚኒስትራችን ሲሆኑ ከመረጃ በስተጀርባ ደግሞ አመራሩንም ዘረፋውንም የሚመሩት የባሕረ ነጋሹ የኤርትራ መሪና አገልጋዮች ናቸው። እኒህ ደፋሮችና ጨካኞች በዚህ በአንድ ተዋህዶ እምነቱ በጸና ሕዝብ ላይ ዘምተው ለዲያብሎስ የየቀን ግዳይ የሚጥሉ ናቸው። ማናችንም እንደምናየው እንደምንሰማው የሀገሪቱ ሀብት ቅርስ አለኝ የምትለው ሁሉ ተዘርፎ በውጪ ተከማችቷል። በየገዢው ቡድን አባላት የመሸሸጊያ ጎሬ በብዙ ስፍራ ተወትፏል። ይህ የአገር ጥፋቶች ከደቡብ፣ ከኦሮሚያ፣ ከምዕራቡም ከምስራቁም ተሰብስበው ስለ ኢትዮጵያ ታሪክ አንዳች የማያውቁ ሲጠየቁም ስለ ብሔራቸው መጨቆንና ነፃ መውጣት ገድል የሚነግሩን ምርኩዛቸው ሲሆኑ ይህ ሽፋናቸው እንጂ እንዲያጠፉ አገሬ ኢትዮጵያ የሚለውን ሰው በስራውም በንብረቱም ገብተው እንዲወስኑ አድርገዋል። የሁለቱ ሰዎቻችን ስትራቴጂ ተግባሪዎችም ናቸው። ይህ ሁሉ ጥፋት በነ ባቢሎን የመናፍቁ ጌታ፣ በነተረት አምላኪዎች ዲያብሎስ፣ ነፍሰ ገዳዮች የአረብ አገራት፣ በድራጎንና ጣዖት አምላኪዎች ሁሉን አቀፍ ድጋፍ ሰጭነት የሚከናወን ነው። ለዚህ ሁሉ ታይቶም ተሰምቶም የማይታወቅ እንደ ሕዝብ ዘምቶ ዘርንና ምልክትን፣ አሻራንና ታሪክን፣ ኢኮኖሚንና ቀጣይ ዘርን የመግደል ሥራ በትዕግስት ብዙ የእግዚአብሔር ሕዝቦች ወደ ፈጣሪያቸው በማመልከት በእንባቸውና በማያቋርጥ ጩኸታቸው ኃያሉን ጌታ ከመንበሩ በመቀስቀስ የልዑልን ውሳኔ አስገኝተዋል። ማንም አይታደገውም። እንፈጨዋለን እንቆላዋለን ብላችሁ ጌታዋን ተማምና ላቷን ውጪ እንዳሳደረችው በግ ይህ ምስኪን ሕዝብ ላይ ተንሰራፍታችሁ ጥፍርና እግራችሁን ዘርግታችሁ በማን አለብኝነት ተቀምጣችኋል። የእምነት ጀግኖች ተፈጥረዋል። ዓለም ሰምታ የማታውቀው እሳት ተጭኖ መጥቶላችኋል። የደማችሁለት ስልጣን፣ የሰበሰባችሁት ሀብት፣ የድሃ ደምና አጥንት፣ የተመካችሁበት ዘር አስተማርነው ከበረልን፣ በዓለም በትነን መሰረት አስይዘናል የምትሉት ዘራችሁ፣ ወገናችሁ፣ መሸሸጊያ ያላችሁት በሙሉ ለእሳት ተደብቆ ከዚህ በታች ያለውን የቅጣት ዝርዝር መግለጫ በእናንተና በሁለቱም ሀገረ ገዢ አለቃና ምንዝሮች እንደ ሕዝብ ተቧድኖ የዘመተው ዘራችሁና ተዳዳሪያችሁ ላይ ተፈጻሚ ይሆን ዘንድ የልዑል ፈቃድና ትእዛዝ አርፎበታል።
ተፈጻሚም ይሆን ዘንድ
የልዑል ትእዛዝና ፈቃድ በእኔ በባሪያው በኩል ከዚህች በታች ተዘርዝሯል። የኢትዮጵያ ገዢዎችና የባሕረ ነጋሽ ኤርትራ ገዢዎች ከነሱ ስር ሆነው የኢትዮጵያን ሕልውና፣ ታሪክ፣ የተዋህዶ እምነት፣ ኢኮኖሚ፣ አጠቃላይ ሕይወቷንና ገጽታዋን በሙሉ ማጥፋት ከውጪ በዚሁ ዘርፍ ከተሰለፉ ጋር የመቀናጀት ሥራ መስራትን እንደ ዕለት ከዕለት ሥራቸው ያደረጉ ሁሉ ወንጀላቸው አንቀጽ ያልተበጀለት ሰውም በሕሊናው ይፈጥረዋል ያልተባለ የዓለም ምርጥ የዘር የሀገር የተዋህዶ እምነት መግደል ሥራ ስለሰሩና እየሰሩም ስላሉ የመጀመሪያውንም ሆነ ሁለት ሶስት መልእክቶች ያቀፈውን ኢትዮጵያ የዓለም ብርሃን በሚል የተገለጸውን ፍርድና አፈጻጸም እያወቁ ከመጸጸት ይልቅ በጥፋታቸው እንደ ዓላማቸው ገፍተውበታል። የእግዚአብሔር የተመረጠን የክብር ሀገር ለማጥፋት ራሱን የምድርና የሰማዩን ባለቤት አጠፋለሁ ብሎ መዝመት እንደሆነ ማንም የሚረዳው ነው። ስለሆነም የእግዚአብሔር ቃል እንደሚነግረን ከእግዚአብሔር ጋር የሚጣሉ ይደቃሉ ይላል። እነዚህ ጉዶች ግን ከመጣላትም በላይ ዲያብሎስ እንኳን መንበሩን ሊወርስ ነው የተመኘው። እነዚህ ከመምህራቸው ከዲያብሎስ በላይ ልዑልን ፈቃዱን፣ ትእዛዙን ሁሉ እናጠፋለን ብለው የተነሱ ናቸው። ስለሆነም ለነዚህ ሞት ቶሎ አይሰጥም። ሞት እጅግ በጥቂቱ ለተሳተፉ የሚሰጥ ብቻ ነው። በጥፋቱ ጠልቀው ለገቡት ግን ሞት እንደሚመኙት አይቻልም። በሕይወት ሆነው የሰበሰቡትን ይሆነኛል ያሉትን ሁለመናቸውን ያጡታል። ፍጹም ዕድል የማይሰጥ በርባሪ ቆርጣሚ እሳት በባህሪያቸው ይሰለጥናል። ምንም ማድረግ የማይችሉ ሽባዎች ይሆናሉ። በመላ አካላቸው ላይ ሁሉም በሽታዎች ይከድኗቸዋል። እረፍትና እንቅልፍ ምድሪቱን እስከሚለቁ አያገኟቸውም። ዓለምን በግርምት የሚያስደምም እሳት ቆርጥሞ ይጨርሳቸዋል። በዓለም ላይ በተለይ በነ አሜሪካ፣ በነ አውሮፓ፣ በነ ኤሽያ ላይ ተፈጻሚ የሆኑ ዘንድ የታዘዙት ቅጣቶች በዚህ ርዕስ ውስጥ ለተጠቀሰው ወንጀል ተጠያቂ በሆኑ ላይ ሁሉ ተፈጻሚ ይሆናሉ። የነሱ የጥፋት ተባባሪ የሆኑትም እንደ ተሳትፏቸው የሚመጥነውን ቅጣት ይቀበላሉ። ኤርትራም ወደፊት የሚታወቅ ወይም የሚታወስ ምንም ቅሬት አይኖራትም። ሰው ያለማረጋገጫ በነበር ብቻ የሚያነሳት እንደ አፈ ታሪክ የሚያስቆጥር ወሬ ብቻ ሆና ትቀራለች። ዓለም በቅጣቱ ክብደት የሚደነግጥበት ይሆናል። የትኛውም የነሱ ዘር በየትኛውም የዓለም ክፍል ይሸጎጡ እንደሰሩት ወንጀል ክብደት ቅጣቱ ተፈጻሚ ይሆናል። በተለይ ይህችን የተመረጠች ሀገር ሳትበድላቸው በድለዋታልና ሀገሪቱን ለባሕረ ነጋሽ ሰዎች በዘመኑ ሁሉ በአናቷ ላይ አስቀምጣ ስቡን አብልታ ማርና ወተቱን አጠጥታ የቅምጥል ልጅ አድርጋ አኑራቸዋለች። ሌሎች የሀገሪቱ ዜጎች በልመና በማጣት በዕለት ተዕለት ኑሮ ተቀይዶ ሲሰቃይ፣ እነዚህ ቅምጥሎች ግን በሁሉም የሀገሪቱ ሀብት ተጠቃሚ ሆነው ኖረዋል። እንዲህም ሆኖላቸው ነው ዛሬ ይህችን አገር በመዝረፍና በማፍረስ ላይ ያሉት። ስለዚህ በዚህ መልእክት ያልተካተተ ለሰውም እንግዳ የሆነ ዘግናኝ ብርቱ ቅጣት ነው እድላቸው። ሌላ እድል የላቸውም። በልዑል ፈቃድና ትእዛዝ በእኔ በባሪያው በኩል እነሆ ተገልጿል፣ ታዞላቸዋል። እስትንፋስ የሚገኘው ምናልባትም ቢሆን እንደ በላየ ሰብ ራስን በፈጣሪ እጅ በመተው ብቻ ሊሆን ይችላል። ምናልባት ከሚፈላው እሳት በልዑል ምሕረት አግኝተው በመዳናቸው ለሰው ግርምት የሚያጭሩ በጣት የሚቆጠሩ ይታዩ ይሆናል። የመልእክቱ አስተዋይ አንባቢዎች ከላይ ለተጠቀሰው ርዕስ መጽሐፈ አስቴርን በሙሉ እንድታነቡና እንድትረዱት እያሳሰብኩ የዛሬ መርዶኪዮሶች፣ እንስት አንበሳ አስቴሮች አይዟችሁ። ስለ ሐማና ጭፍሮቹ የግፍ ሥራ ወሰን የለሽ በደል የሚመስሏቸው እንዲያውም የሚበልጧቸው የሀገራችን ገዢዎችና እንደ ቡድንና እንደ ሕዝብ ተደራጅተው የእግዚአብሔርን ሕዝብ በተዋህዶነት የጸናውን ወገን ያጠፉ ዘንድ የዘመቱ የባሕረ ነጋሽ ሕዝቦች የሐማና ወገኖች ዕጣ ፈንታ ተሰጥቷቸዋል። የነሐማ ዕጣ ፈንታ የኢትዮጵያ ገዢዎች ከነምንዝሮቻቸው፣ የባሕረ ነጋሽ የኤርትራ ሕዝቦች በነገዢዎቻቸው በብዙ እጥፍ ሆኖ የሚቀበሉት ነው ይላል ኢትዮጵያ የዓለም ብርሃን መልእክት 5።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።